ሰላም፣ እንደምን አላችሁ? የ YouTube channel ቤተሰቦቼ ሁላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ማሳያችሁ በጣም ቆንጆ፣ ተወዳጅ፣ ቀላል የሆነ በጣም ደስ የሚል የ cheese cake አሰራር አሳያችኋለሁ። ወደ አሰራሩ ከመሄዳችን በፊት ለ YouTube ቻናሌ አዲስ የሆናችሁ፣ ዛሬ ገና ከሆነ የምታዩኝ subscribe፣ like እንዲሁም አዳዲስ ቪዲዮ ስሰራ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። ሁሌም ከጎኔ ያላችሁ፣ ጊዜያችሁን ሰጣችሁ የምትከታተሉኝ ሁላችሁም ከልቤ እያመሰገንኩኝ ወደ አሰራሩ እንሄዳለን። ይህን የመሰለ ኬክ ለማግኘት እስከ መጨረሻው ቪዲዮ ድረስ ትከታተሉኝ ዘንድ ግብዣዬ ነው። የ cheese cake አሰራር የሚያስፈልገን ነገሮች እዚህ ጋር ደርድሬያለሁ እንደምታዩት። የሚያስፈልጉን ነገሮች ሁሉንም በደረጃ አስቀምጫለሁ። እዚህ ጋር እንደምታዩ የገበታ ቅቤ አንድ የገበታ ቅቤ፣ ሁለት crème caramel ያስፈልገናል። እዚህ ጋር አንድ ብርጭቆ ውሃ፣ አንድ ወተት፣ حليب بني ይባላል ብዙ ጊዜ እንደዚህ አንድ ወተት ያስፈልገናል። እንደምታዩት እዚህ ጋር ኬሪ 6 ኬሪ ያስፈልገናል። ንስካፌ እንዳልኳችሁ حليب بني brown milk መሰለኝ የሚባለው። እዚህ ጋር ክሬማ አንድ ያስፈልገናል። አንድ እርጎ ወይም زبادي ያስፈልገናል። Milk powder ያስፈልገናል። ወተቱ ዱቄቱ ማለት ነው። እንዲሁም እዚህ ጋር አራት ብስኩት ያስፈልገኛል። ለእኔ እንግዲህ የሚበቃኝ ነው። እናንተ እንደ መጠኑ አይታችሁ መጨመርም መቀነስም ትችላላችሁ። እዚህ ጋር መጠን ካያችሁ በኋላ እንዲሁም ስኳር አለኝ ማለት ከጎኔ። እዚህ ጋር ብስኩቴን በደንብ ፈጭቼ በወንፊት ነፍቼ በዚህ መልኩ አዘጋጅቻለሁ። እንደምታዩት ቅቤንም አቅልጫለሁኝ፣ የገበታ ቅቤውን አቅልጫለሁኝ ማለት ነው። ብስኩቱን በመፍጫ ካላችሁ መፍጫ፣ መፍጫ ከሌላችሁ በፌስታል ላይ ስር አድርጋችሁ እንትን ማለት መምታትና ድቅቅ ማድረግ ከዛም በኋላ መንፋት ትችላላችሁ። አሁን 2 ማንኪያ የሾርባ ማንኪያ ስኳር ጨምሬበታለሁ። በደንብ አድርገን እሽት እናደርገዋለን። ይህንን አሁን በነገራችን ላይ እዚህ ጋር ድርቅ ካለባችሁ ትንሽ ወተት fresh ማለት ነው፣ fresh ወተት መጨመር ትችላላችሁ። ድርቅ ካለባችሁ ትንሽ የመያዝ ባህሪ መኖር አለበት። ምክንያቱም ስትቆርሱት ብትን የማለት ባህሪ እንዳይኖረው ትንሽ ወተት ጨምሩበት፣ አሊያ ደግሞ ቅቤውን በዛ አድርጉት። እንዲህ ጥብቅ ማለት አለበት። ጥብቅ ካላለ እንዲህ ሲቆረስ ብትን የማለት ባህሪ ስላለው እንዳያሳፍር ማለት ነው ከሰራን በኋላ። እና እንዲህ አድርገን ያው በደንብ አድርጎ እንዲይዝልን ነው እንዲህ ማድርገው። እንዲህ ካደረግን በኋላ ሌላ ሁለተኛ ዙር እንሰራለን ማለት ነው። ሁለተኛ ዙር እንሰራለን። ሁለተኛ ዙር ለመስራት አንድ ክሬማ ቅድም አሳይቻችኋለሁ ሁሉንም፣ አንድ ግሽጣ ወይም ክሬማ፣ አንድ زبادي ወይም እንግዲህ እርጎ fresh ማለት ነው። እዚህ ጋር ወተት milk powder 5 ፊንጃል ነው ማደርግበት፣ 5 ስኒ።
እዚህ ጋር ቪዲዮ ለማሳጠር ነው እንትን ያልኩትና 5 ስኒን ያረኩበት። እንዲሁም ይሄ ፓኬቱ 6 ነው ኬሪው ያለው ማለት ነው። ስድስቱን ሁሉ አደርግበታለሁ። ይሄንን ቀጥታ እንፈጨዋለን። በመፍጫችን ስኳር 3 ስኒ፣ ስኳር 3 ስኒ ነው የጨመርኩበት። እዚህ ነጩ ላይ ክሬም ላይ ሁለተኛው ዙር ላይ 3 ስኒ ስኳር እንዳያችሁት። ጥያቄ ካላችሁ ጻፉልኝ፣ እጽፍላችኋለሁ። እዚህ ጋር ፈጭቼ ሁሉንም ቅድም ያደረኩበትን ፈጭቼ አምጥቻለሁኝ። ወደዚህ ቀጥታ ሁለተኛ ዙሩን እዚህ ላይ እንጨምርበታለን። እስካሁን ሁለተኛ ዙር ላይ ነው ያለነው። አጠቃላይ 3 ዙር ነው ያለው ማለት ነው። እንደዚህ ካደረግን በኋላ oven ውስጥ እንከተዋለን። Oven ከላይ ብቻ ነው የምንለኩሰው። ቡኒ ትንሽ ቡኒ የማለት ባህሪ እንዲኖረው ከላይኛው oven እንለኩሰዋለን። ከላይኛው oven ለኩሼ ይህን በመሰለ አውጥቼዋለሁ። በጣም መብሰል የለበትም። ሌላ ተጨማሪ ከላይ የሚሰራ crème caramel ስላለ እና በዚህ መልኩ መጠጥ ሲልልን crème caramel ኣችንን እንጨምርበታለን ማለት ነው ከላይ። አሁን crème caramel ኣችንን እንሰራለን። እዚህ ጋር መስሪያ ብረት ድስቴን አቅርቤያለሁ። ቅድም ያሳየዋችሁን አንድ ብርጭቆ ውሃ ጨምርበታለሁ። Crème caramel ሁለቱንም ጨምራለሁ። ይህን ከመታኑ በኋላ brown milk حليب بني ማለት ነው። حليب بني ይባላል ወይም brown milk حليب سائل ም ይባላል እና እሱን ጨምርበታለሁ አንድ። እዚህ ጋር ደግሞ እንደምታዩት coffee እዚህ ጋር ነው የሚደረገው። ቅድም በስህተት መሀል ላይ አሳይቻችኋለሁ፣ ግን አላረኩበትም። እዚህ crème caramel ጋር ነው coffee ው የሚደረግበት። ሁለት በትንሿ በሻይ ማንኪያ ሁለት ነው ያደረኩበት። እናንተ color ኡን በጣም እንዳይቀላ ወይም እንዳይጠቁር ከፈለጋችሁ አንዲት የሻይ ማንኪያ coffee ማድረግ ትችላላችሁ። በነገራችን ላይ ንስከፌ በጣም ነው የሚያጣፍጠው። ኬኩን ኬክ የሚያሰኘው ጣዕሙ ቆንጆ እንዲሆን የሚያደርገው ንስከፌ ነው ማለት ነው። እና አሁን እሳታችን ላይ ጥደነዋል። እሳታችን ላይ ጥጄ ትንሽ ተክተክ ሲል የመፍላት ባህሪ ሲያመጣ አውጥቼዋለሁኝ። ሶስተኛ ዙራችንን ገለበጥነ ማለት ነው። ከዛ ስንገለብጠው በነገራችን ላይ መቀዝቀዝ የለበትም። ውጭ ላይ እንደገለበጥ ነው ወዲያውን ገልብጠን ፍሪጅ ላይ ነው መክተት ያለብን። እና ከግማሽ ሰዓት በኋላ ይህንን መስሎ ከፍሪጃችን አውጥቼዋለሁ ማለት ነው። ያው ሳወጥ ያላሳየኋችሁ ቪዲዮ አንድ ቪዲዮ ተቋርጧል መሀል ላይ ያኔ ትንሽ ነው እንትን ያለው ማለት ነው። ስለዚህ ከግማሽ ሰዓት በኋላ crème caramel ደግሞ ቶሎ የመወፈር ባህሪ ስላለው ቶሎ ነው የቀዘቀዘልኝ ማለት ነው ፍሪጅ ላይ። እንደምትወዱት ተስፋ አድርጋለሁ። በእውነት እንግዳ ቢመጣ ምን ልስራ ብላችሁ ከምትቸገሩ ይህንን እንግዲህ እኔ የሚያወቁትን ነው ለእናንተ ይዤላችሁ የመጣሁት እና ይህንን ይመስላል። በጣም ቆንጆ ነው። ኦሪዮ ብስኩት እኔ ያው decor እንዲያሳምር ነው ያደረኩበት። እናንተ ያላችሁን እንጆሪም ይሆን ማንኛውም ነገር ከላይ decor ማድረግ ይቻላል እና ይህንን ይመስላል። እንደምትወዱ ተስፋ አድርጋለሁ። ከወደዳችሁት like፣ share፣ comment በማድረግ አበረታቱን። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።